ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የዕለተ አርብ እኩለ ቀን ዜና መጽሔታችን ተጀምሯል። በሚኖረን ቆይታ የሀገር ውስጥ ዘገባዎችን ወደ እናንተ እናደርሳለን። ለዜና መጽሔታችን የተመረጡ የውጭ የቢዝነስ እንዲሁም ስፖርታዊ መረጃዎቻችንም አሉን። በቅድሚያም አርዕስተ ዜና። ኢትዮጵያውያን ለዓመታት ያዳበሩትን አብሮ የመኖር የጋራ እሴት በማስጠበቅ ለሀገር አንድነት መስራት እንደሚጠበቅባቸው በደብረ ማርቆስ ከተማ የሚኖሩ የሀገር ሽማግሌዎች አሳሰቡ። የአገልግሎት አሰጣጥ ችግሮችንና ሕገወጥ እንቅስቃሴዎችን ለመከላከል ከአጋርና ባለድርሻ አካላት ጋር በጥምረት እንደሚሰሩ የምዕራብ ጎጃም ዞን የመንግስት ሰራተኞች ተናገሩ። ከዜናዎቹ ጋር ሀና ጥበቡና በምልክት ቋንቋ ደግሞ ፈቃደ ወልደ ሚካኤል ቆይታ እናደርጋለን። አብራችሁን ቆዩ። ወደ ቀዳሚው ዘገባችን አለፍን። ኢትዮጵያውያን ለዓመታት ያዳበሩትን አብሮ የመኖር የጋራ እሴት በማስጠበቅ ለሀገር አንድነት መስራት እንደሚጠበቅባቸው በደብረ ማርቆስ ከተማ የሚኖሩ የሀገር ሽማግሌዎች አሳሰቡ። ትውልዱ የአባቶችን ምክር በመቀበልና ነገሮችን በሰከነ መንገድ በማጤን ሀገርን ሊያሻግር ይገባልን ብለዋል። መልሰው ቸርነት ተጨማሪ አለው።
በደብረ ማርቆስ ከተማ ለበርካታ ዓመታት በመምህርነት ሙያ አገልግለዋል። በተለያዩ ማህበራዊና ፖለቲካዊ መድረኮች የካበተ ልምዳቸውን ከማካፈል ተቆጥበው አያውቁም። የሀገር ሽማግሌዎቹ አቶ አሸብር ጸጋና አቶ ሙሉ አባይ ታምሩም። አቶ አሸብር እንደሚሉት እንደ ሀገር ከገጠመን ችግር ለመውጣት ለችግሮቻችን መፍትሄ ለማስቀመጥና አገርን ለማሻገር ውይይት የማይተካ ሚና ይጫወታል ባይ ናቸው።
ውይይት ለአንድ ሀገር ኢኮኖሚያዊ እድገት፣ ፖለቲካዊ ለውጥ ለማምጣት በጣም አስፈላጊ ነው። ይህንን አንድ ምሳሌ ብጠቅስልህ እንዲያው በምኒልክ ታሪክ ብቻ ማጠቃለል ይቻላል። አጼ ምኒልክ ውይይትን የመረጡት የአድዋን ጦርነት ከማካሄዳቸው በፊት ውይይትን መረጡና የውጫሌ ውል 17ኛው አንቀጽ የተለየ ትርጉም በመያዟ የአማርኛውና የጣሊያንኛው ልዩ የተለያየ ትርጉም በመያዙ ይሄ ትክክል አይደለም አካሄድህና እንፍታው በውይይት አስተካከል ነው ያሉት። የጣሊያን ጦር መሪ ግን በያዘው የጦር ዘመናዊ የጦር መሳሪያ ተመክቶ ውይይትን አልፈለገም።
የዘመኑ ትውልድ አባቶች ያቆዩትን ታሪክ ጠንቅቆ ማወቅ ይጠበቅበታል የሚሉት አቶ ሙሉ አባይ ታምሩም ከልክ ያለፈ የማህበራዊ ሚዲያ አጠቃቀም ገደብ ሊበጅለት ይገባል ይላሉ።
አባቶች ያቆዩትን ታሪክ በመረዳት አገራዊና ወገናዊ ፍቅርን አጠናክሮ መቀጠል አለበት። ከትውልዱ የሚጠበቀው ይሄ ነው። ጊዜ በወለደው የ social media ፈረስ ነው እየጋለበ ያለው። ይሄ ደግሞ ለምንም አይጠቅመው። አንድን ወጣት ወይም አንዲትን ወጣት ይህን መጽሐፍ አንብቢ፣ ይህን መጽሐፍ አንብብ ብለህ 3 ገጽ እንዲያነብ ከምትነግረው 3 ሰዓት ተቀምጦ አይኑን አፍጥጦ social media ቢያገላብጥ ወይም ቢያይ ነው የሚፈልግ።
የተዛቡ የታሪክ አረዳዶችን ማስተካከል፣ ምሁራን ከፖለቲካ እንዲርቁ የሚደረጉ ሴራዎችን መቀልበስ፣ ትውልዱ ሀገሩን እንዲወድ የሃይማኖትና ግብረ ገብነት ትምህርቶች እንዲሰጡ ማድረግ ይገባል ይላሉ አቶ አሸብር።
ምኒልክን ሲሳደብ አንድ ወያኔ ስነ ስርዓት አልኩትኝ። ምኒልክን መስደብ ማለት የዓለምን ጥቁር ሕዝብ መስደብ ነው። የአፍሪካ መመኪያ እንዴት ምኒልክን ትሳደባለህ ስል ጭብጨባ በጭብጨባ ሆነ። በሌላው ቀን ምንድን የምን ነፍጠኛ የሚል ስም ነው የተሰጠኝ ከዚያው ከአዳራሽ ስወጣ። ስለዚህ እንደዚህ ያለ ፍራቻ ባለበት ሀገር በተለይ ምሁር ከሆንክ ትለቀማለህ። እኔ የታሪክ መምህር ነበርኩ። ታሪክን ብዙ ስለማውቅ ተኮርኩም ያለሁ። ዋናው ትልቁ ነጥብ አንድ መሆን ነው የሚያዋጣ። ይህ አንድነት የሚመጣው በትምህርት ቤት የሃይማኖት ትምህርት ቢሰጥ፣ ስነ ምግባር ቢኖረው፣ ተማሪው ስነ ምግባር ይዞ ቢያድግ ለወደፊቱ ለሀገራችን ይጠቅማታል።
ዜጎች በማንነታቸው ምክንያት የሚደርስባቸውን ጥቃትና መፈናቀል መንግስት ጊዜ ሊሰጠው አይገባም። ለችግሮች አስቀድሞ መፍትሄ መስጠትና ጥቃቶችን መመከት እየተቻለም ለምን ጅብ ከሄደ ውሻ ጮኸ አይነት ብሂል እንከተላለን ሲሉ ሀሳባቸውን ይቀጥላሉ አቶ ሙሉ አባይ።
በማንነት የተነሳ የአማራ ሕዝብ እየተሰቃየ እየተጎሳቆለ ነው ያለው። የተፈናቀሉ ሰዎች፣ ህጻናት፣ አዛውንቶች በሜዳ በጢሻ በጫካ በዋሻ ወድቀው ያልተለቀቀም ደግሞ እንደገና የአማራ ክልል እያለ ይህን ዝም ብሎ አቆይቶ ዛሬ ደግሞ አሁንም ትላንትና የምሰማው ምንድን ነው? ትላንትም ዛሬ የምሰማው ታውጆብናል ጦርነትና ሁሉም ይዘጋጅ የሚል ነገር እሰማለሁ። ይሄ ቅድም ያልሁት ነው። ብረቱን መቀጥቀጥ የነበረ እንደጋለ ነው የነበር።
መንግስት የዜጎችን አንድነት፣ መግባባትና አብሮነት የማጠናከር ስራዎች ላይ በትኩረት ሊሰራ እንደሚገባም አስገንዝበዋል።
የአገልግሎት አሰጣጥ ችግሮችንና ህገወጥ እንቅስቃሴዎችን ለመከላከል ከአጋርና ባለድርሻ አካላት ጋር በጥምረት እንደሚሰሩ የምዕራብ ጎጃም ዞን የመንግስት ሰራተኞች ተናገሩ። ዞኑ በአገልግሎት አሰጣጥ ዙሪያ ከመንግስት ሰራተኞች ጋር ውይይት አካሂደዋል። የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃውን አድርሶናል። ሰለሞን አሰፊ ያቀርበዋል።
በተሰማሩበት የሙያ መስክ ፍትሐዊ አገልግሎት ለመስጠትና የሚታዩ ችግሮችንና ህገወጥ እንቅስቃሴዎችን ለመከላከል የበኩላቸውን እንደሚወጡ የምዕራብ ጎጃም ዞን የመንግስት ሰራተኞች ተናግረዋል። የዞን አመራሮችና የመንግስት ሰራተኞች ህገወጥነትንና የመልካም አስተዳደር ችግሮችን ለመከላከል የሚያስችል ውይይት በፍኖተ ሰላም ከተማ ባካሄዱበት ወቅት አስተያየታቸውን የሰጡ የመንግስት ሰራተኞች ከመደበኛ ስራቸው ጎን ለጎን በአካባቢያቸው የሚታዩ የመልካም አስተዳደር ችግሮችንና ህገወጥ ተኩስን ለማስቀረት በቁርጠኝነት በመታገል ሰላምን ለማስከበር እንደሚሰሩ ተናግረዋል።
ህግ ከማስከበር ጋር ተያይዞ መሰረታዊ የሆነ የመሳሪያ አያያዝ የዲሲፕሊን ጉድለት አለና በተለይ ይሄ የመሳሪያ አያያዝ የዲሲፕሊን ጉድለት ዜጎቻችን በልቷል። ነፍሰ ጡሮችን በየቤቱ ያስደነግጣል። ህጻናት ሲተኙ ያስበረግጋል። ከየት እንደመጣ የማይታወቅ የሆነ ከፍተኛ የሆነ የመሳሪያ ዝውውሮችን እናስተውላለን እና እንደ መንግስት ሰራተኛ እንደዚህ አይነት ሁነቶችን እንደዚህ አይነት ህገወጥ ድርጊቶችን ከማስቆም ከመታገልና ከማታገል አንጻር ያየንበት መድረክ ነበር።
ፍትሐዊ የግልጋሎት አሰጣጥ ትልቁ የመልካም አስተዳደር ችግር የሚፈጥር ለብጥብጥም የሚዳርግ እዚህም ያደረሰን የውስጥ የውጭ ችግሮች ናቸው። ስለዚህ በመንግስት ሰራተኛ ደረጃ እያንዳንዱ በሙያው ዘርፍ በተቀመጠለት የስራ ዝርዝር መሰረት የእጅ መንሻ ሳይጠይቅ ተገቢ ግልጋሎት መስጠት ተገቢ ነው። በዚህ ደረጃ ራሳችንን ማጽዳት አለብን። በጎናችን ደግሞ ፍትሐዊ ያልሆነ ያው መረጃን እያጠፋ ነው የእጅ መንሻ እየጠየቀ በተለያየ መንገድ ስራ እየተሰራ የሚገኘው መረጃ የተገኘበት በቀጥታ ስለሚጠየቅ ይሄ እንዳይሆን የኔነት ስሜት እንዲኖር ስራ መስራት አለብን።
አንድ የመንግስት ሰራተኛ ከአጠቃላይ ሕግ ተባባሪ ከመሆኑ በፊት ራሱ ሕግ አክባሪ መሆን መቻል አለበት። ሕግ ማክበር የሚጀምረው የተሰጠውን የመንግስት ኃላፊነት እንደየኃላፊነት ደረጃው አቅሙ የፈቀደውን የመስራት ጥረት ሲያደርግ ነው።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ህገወጥነትን በመከላከልና ሰላምን ለማስፈን የመንግስት ሰራተኛው ትልቅ ድርሻ እንዳለው ገልጸው በአገልግሎት አሰጣጥ ላይ ህግና ስርዓትን የሚጥሱ አካላትን ህጋዊ መስመር ለማስያዝ የማስተካከያ እርምጃዎች እየተወሰዱ ነው ብለዋል።
የሰላምና የደህንነት ጉዳይ በአንድ ዘርፍ በአንድ አካል ብቻ የሚከወን ሳይሆን የሁሉንም ድርሻና ርብርብ የሚፈልግ ነው። ስለሆነም የመንግስት ሰራተኛው በመደበኛው የአገልግሎት አሰጣጥ ሚናው ያለው ተልዕኮ ድርሻ እንደተጠበቀ ሆኖ ጠቅላላ የዞናችን ሰላምና ደህንነት ከማስፈን ከማረጋገጥ አንጻር የተጽዕኖ ደረጃው ከፍ ያለ ስለሆነ የመንግስት ሰራተኛው የሚኖረው ማስተዋጽኦና አዎንታዊ ሚና በዚያው ልክ ከፍ ያለ ነው።
በየዘርፉ የሚገኙ የመንግስት መስሪያ ቤቶች አገልግሎት አሰጣጥ ችግርን ለማስተካከል እየተሰራ ነው ያሉት አቶ መልካሙ መሻሻሎች እየታዩ ስለሆነም ተጠናክሮ እንዲቀጥል እየሰራን ነው ብለዋል።
የመንግስት መስሪያ ቤቶቻችን የአገልግሎት አሰጣጣቸው መሰረታዊ ጉድለት ያለበት ነው፣ ህዝቡ በተገቢው እየተገለገለ አይደለም፣ መልስ እያገኘ አይደለም የሚል ግምገማ ወስደን ይሄ እንዲስተካከል አሰራሮችን ዘርግተናል፣ እርምጃዎችን በመውሰድ ላይ ነን። ስለሆነም እስከዛሬ በሞከርንባቸው እንቅስቃሴዎቻችን ተስፋ ሰጪ ምልክቶች በንጽጽር የአገልግሎት አሰጣጣችን ከጊዜ ጊዜ እየተሻሻለ እየመጣ ነው ያለው። ይህን የበለጠ አጠናክረን መቀጠል ይኖርብናል። የመንግስት ሰራተኛው መደበኛና ቀጥተኛ ተልእኮ አገልግሎት መስጠት ስለሆነ በዚህ ረገድ ያሉ ችግሮችን ጊዜ ሳንሰጥ ፈጥነን ማረም ይኖርብናል። አሰራሮች ተዘርግተዋል። Supervision ይደረጋል። በግኝቶቹ ላይ ተመስርቶ ደግሞ ተገቢ የሆነ የማስተካከያ አስተዳደራዊም የህግም እርምጃዎችን እየወሰድን የበለጠ ጠንካራ ቢሮክራሲ፣ ፈጣን አገልግሎት የሚሰጥ፣ ጥራት ያለው፣ ቅልጥፍና ያለው እንዲሆን እየሰራ ነው።
ባለፉት ዓመታት ያከናወኑት የተፈጥሮ ሀብት ልማት ስራ ኢኮኖሚያዊ ተጠቃሚነትን እያረጋገጠላቸው መሆኑን የሁለት እጁ እነሴ ወረዳ አርሶ አደሮች ገለጹ። በምስራቅ ጎጃም ዞን ከ2700 በላይ ተፋሰሶች ለምተዋል። በተፈጥሮ ሀብት ልማቱ የተገኘውን ውጤት አጠናክሮ ለማስቀጠል በልዩ ትኩረት እየተሰራ መሆኑንም የክልሉ ግብርና ቢሮ አስታውቋል። አሻግሪ መንገሻ።
በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ ቤዛ ብዙሃን ቀበሌ ነዋሪ ናቸው አርሶ አደር ውለታው ታደሰና አርሶ አደር ሙሉ ብዛየው። ባለፉት ዓመታት ደከመኝ ሰለቸኝ ሳይሉ የአፈርና ውሃ ጥበቃ ስራን አከናውነዋል። በአሁኑ ሰዓትም ባለሙት ተፋሰስ ተጠቃሚነታቸው ተረጋግጧል።
ቤቴ ይሄ ነው እንግዲህ፣ ተፋሰሱ ይሄ ነው። ያው እዚህ ድርሻ ሳር አለኝ፣ ሰስባ ነው ያለኝ። እንደዚህ እያጨድኩኝ ከብቶችንም በጎችንም እየቀለብኩ ያው ተጠቃሚ ሆኛለሁ።
በተፋሰሱ ውስጥ ጥቅል ጎመን አለማለሁ፣ ቀይ ስር እንደ ካሮት ያሉ እያለሙ አሁን የተጠቀምን ነው። አሁን ለገበያም እየሸጥኩ ነው። አሁን ቤተሰቡንም ቀይ ስር አለኝ። እንስሳት አሁን ባለፈውም በዚህ ወሳራ አድልቤ 23 ሺህ ብር ሽጬ እንትን እያለሁ አድልቤ ሽጫለሁ።
ያው ጥቅሙን ስላየሁት አዋጭም ስለሆነ፣ የእንስሳት ከብትም ውድና ስጋም ስለሆነ፣ አዋጭ ስለሆነ ለቀጣዩ አደልባለሁና አረባለሁ ብዬ አቅጃለሁ።
በሁለት እጁ እነሴ ወረዳ የተፈጥሮ ሀብት ልማት ስራ ከተጀመረበት ጊዜ ወዲህ ከ38 ሺህ ሄክታር በላይ መሬት በአፈርና ውሃ ጥበቃ ስራ ተሸፍኗል። በለሙ ተፋሰሶችም ወጣቶችና አርሶ አደሮች ተጠቃሚ መሆናቸውን የገለጹት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጊዮን ተሳፋ ዘላቂነቱን ለማረጋገጥ በትኩረት እየተሰራ ነው ብለዋል።
ትልቁ ነገር በስነ ህይወታዊ አረንጓዴ መሸፈን ነው። በበጋ የሰራ ነው፣ በክረምት ደግሞ በአረንጓዴ በፍራፍሬም በደን ችግኞችም ማልበስ ነውና ለዚህም ደግሞ አስፈላጊውን የሆነ የደንም የፍራፍሬም ችግኝ እያዘጋጀን ያለን። በወረዳችን የደን ሁለት ችግኝ ጣቢያዎች አሉን። ከ11 ሚሊዮን በላይ የተለያዩ የደን ችግኞችን አዘጋጅተናል። የፍራፍሬ ሁለት ችግኝ ጣቢያዎች አሉን። የቆላ ፍራፍሬ አብያ፣ የደጋ ፍራፍሬ ጥጃን ላይ ከ140 ሺህ ችግኝ በላይ ለክረምትም ለመስኖም ተከላ ዝግጁ እያደረግን ያለንበት ሁኔታ ነው ያለው።
በምስራቅ ጎጃም ዞን ባለፉት ዓመታት በተሰሩ የተፋሰስ ልማት ስራዎች ከ2700 በላይ ተፋሰሶች ለምተዋል። በለሙ ተፋሰሶችም በእንስሳት ሀብትና አትክልትና ፍራፍሬ አርሶ አደሩ ተጠቃሚ እየሆነ መጥቷል።
የተፋሰስ ልማት ባለባቸው በሰራንባቸው አካባቢዎች ላይ ከአመት አመት የምርታማነት እድገት እንዳለው ለማሳየት ለማየት የሞከርንበት ሁኔታ ነው ያለው። የአፈር ለምነትንም አሁን ከዞናችን አኳያ የተፈጥሮ ሀብት ልማት ስራ ባልተሰራባቸው አካባቢዎች ላይ serious የሆነ የአሲዳማነት ችግር አለ። ይህም በሰራንበት አካባቢ ደግሞ የአፈር ለምነት መሻሻል እያየን ያለንበት ሁኔታ ነው ያለ። ስለዚህ የተፋሰስ ልማቱን የበለጠ አጠናክረን ለማስቀጠል አሁንም ሁሉንም ተፋሰሶቻችንን ወደ ህብረት ስራ ተጠቃሚዎች ማህበር የማሸጋገር፣ ባለቤት ሆኖ አርሶ አደሩ ወይም ደግሞ የተፋሰስ ተጠቃሚዎች ባለቤት ሆነው የሚያስተዳድሩት፣ የሚያቅዱት፣ የሚተገብሩትን በጋራ እንዲሆን አድርገን ለመምራት ጥረት እየተደረገ ያለበት ሁኔታ ነው ያለ።
በዞኑ የተፈጥሮ ሀብት ልማት ስራውን ለማስቀጠልም በዘንድሮ ዓመት 17,000 ሄክታር የተፈጥሮ ሀብት ልማት ጥበቃ ስራ መከናወኑን የዞኑ ግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ ተናግረዋል።
የቅድመ ዝግጅት ስራዎችን እየሰራን ነው። በዚህ ዓመትም ወደ 270 ሚሊዮን ችግኝ ነው ለማዘጋጀት ጥረት እየተደረገ ያለ። One day plantation ወይም ደግሞ የአንድ ጀንበር ተከላ ብለን ከምንሰራው ስራ አኳያ ወደ 31.7 ሚሊዮን ችግኝ 3170 ሄክታር ላይ በሁሉም ወረዳዎቻችን በገጠርም በከተማም በንቅናቄ የአረንጓዴ አሻራን ለመፈጸም የቦታ ልየታ፣ የካርታ የማዘጋጀት፣ ባለቤት የመስጠት ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። ስለዚህ የተፋሰስ ልማቱን ዘላቂ በሆነ መንገድ ሀብት እንዲፈጥሩ ከማድረግ አኳያም ትርጉም ባለው መንገድ መስራት መቻል አለብን። ያመጣነው ውጤት መለካት መቻል አለበት በሚል ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። እንደዛው ነው።
በክልሉ እስካሁን በተሰሩ የተፈጥሮ ሀብት ልማት ጥበቃ ስራዎች ውጤቶች መታየታቸውን የክልሉ ግብርና ቢሮ ምክትል ቢሮ ኃላፊ ዶክተር አልማዝ ጊዜው ገልጸዋል።
የአፈርና ውሃ ጥበቃ ስራችንን የሚገለጸው ምርትና ምርታማነትን ከፍ በማድረግ ነው። ስለዚህ ዛሬ የምናቅደው የሰብል ልማት ምርትና ምርታማነትን እንጨምራለን የምንለው ተፈጥሮ ሀብት ላይ መሰረት ያደረገ ነው። ያው እንደ ሀገራችን አባባል አፈርህን ጠብቅ ነውና አፈራችንን ካልጠበቅን ምርትና ምርታማነት ብለን የምናወራው ነገር ተግባራዊ ስለማይሆን የተፈጥሮ ሀብት ስራ ግን ለሁሉም እድገት መሰረት ነው። ያደጉ ሀገሮችንም ተሞክሮ ስናይ ተፈጥሮ ሀብት ላይ የሰሩ ሀገሮች ነው አሁን ትልቅ ደረጃም የደረሱትና ተፈጥሮ ሀብት ላይ መስራት ስንችል፣ ተፈጥሮ ሀብት ላይ ተግተን የተለየ ስልት መንደፍ ስንችል ምርትና ምርታማነትን ለማሳደግ፣ ኢኮኖሚያችንን ለመለወጥ፣ ሀገራችንን ለማልማት ብሎም ማህበረሰባችንን ለመቀየር ከፍተኛውን አስተዋጽኦ ያበረክታል።
የተፈጥሮ ሀብት ልማት ስራ ምርትና ምርታማነትን በማሳደግ፣ የደን ሽፋንን በመጨመር፣ የእንስሳት ሀብት ልማትን በማዘመን የጎላ ሚና እየተጫወተ መሆኑን የገለጹት ምክትል ቢሮ ኃላፊዋ ዶክተር አልማዝ ጊዜው የተፈጥሮ ሀብት ልማቱን ዘላቂነት ለማረጋገጥም በልዩ ትኩረት እየተሰራ ነው።
ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችን ወደ እናንተ መድረሱን ቀጥሏል። አሁንም ቆይታችሁ ከኛ ጋር ይሁን። የኢትዮጵያ ጤና አጠባበቅ ማህበር በጦርነቱ ጉዳት ለደረሰባቸው በሰሜን ወሎና ደቡብ ወሎ ዞኖች ለሚገኙ 9 ጤና ጣቢያዎች የሕክምና ቁሳቁስ ድጋፍ አደረገ። ድጋፉ ከ4.2 ሚሊዮን ብር በላይ የሚገመት ሲሆን የጤና ጣቢያዎቹን አገልግሎት አሰጣጥ ለማሻሻል ያግዛል ተብሏል። ተጨማሪውን ከባላለምዬ እንከታተል።
የኢትዮጵያ ጤና አጠባበቅ ማህበር ከፓካርድ ፋውንዴሽን እና ከኢትዮጵያ Alliance the Right of Ethiopia ባገኘው የገንዘብ ድጋፍ በአማራ ክልል በጦርነቱ ምክንያት ዘረፋና ውድመት ለደረሰባቸው ሰሜን ወሎና ደቡብ ወሎ 9 ጤና ጣቢያዎች የሕክምና ቁሳቁስ ድጋፍ አድርጓል። የማህበሩ ስራ አስኪያጅ ዶክተር አለማየሁ መኮንን ድጋፍ የተደረጉት የሕክምና ቁሳቁሶች 4.2 ሚሊዮን ወጪ የተደረገባቸው መሆኑን ገልጸው ለታካሚዎች የተሻለ አገልግሎት መስጠት የሚያስችሉ መሆናቸውን አስረድተዋል።
የኢትዮጵያ ጤና አጠባበቅ ማህበር ችግሩ በደረሰበት አካባቢ በተለይ በአማራ ክልል በሁለቱ ዞኖች ተኝቶ በማከም እንዲሁም ለተመላላሽ ክፍልም ሕክምና፣ ለህፃናትና ለጨቅላ ህፃናት ሕክምና እንዲሁም ደግሞ ጤና ጣቢያው ለሚያከናውናቸው ስራዎች የጽዳት እቃዎች፣ የተለያዩ ብረት ነክ የሆኑ ቁሳቁሶችን የሚያጸዳበት መሳሪያዎችን እና የማሽንነት ባህሪ ያላቸውን ድጋፍ ለማድረግ ነው የመጣ ነው።
ድጋፍ ከተደረገባቸው ጤና ተቋማት መካከል በወልዲያ ጤና ጣቢያ የተገኙት የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ድጋፉ በሕክምና እጦት እየተቸገረ ላለው ማህበረሰብ እፎይታን ይፈጥራል ብለዋል።
ወራሪው ኃይል ወልዲያ በቆየባቸው 5 ወራት ውስጥ የጤና ተቋማትን ዘርፎና አውድሞ ሄዷል። በዚህም ምክንያት የከተማችን ሕዝብ መሰረታዊ የጤና አገልግሎትን ሊያገኝ አልቻለም። የማህበረሰባቸውን መጎዳት የተረዱ Global Alliance for the Rights of Ethiopia 1.5 ሚሊዮን ብር ድጋፍ በማድረግና የኢትዮጵያ ጤና አጠባበቅ ማህበር የተገኘውን የገንዘብ ድጋፍ በማስተባበርና የሕክምና እቃዎቹን የወልዲያ ጤና ጣቢያ እንዲደርሱ በማድረግ ታሪክ የማይረሳው ለሕዝብና ለወገን የቆሙ መሆኑንና የሕዝባቸውን ነፍስ ለመታደግ መጣራቸውን ለማየት ችለናል። ለዚህም ድርጊታቸው በወልዲያ ሕዝብ ስም ምስጋና ላቀርብላቸው እወዳለሁ።
በአማራ ክልል ጤና ቢሮ የፈውስ ሕክምናና ተሃድሶ ዳይሬክቶሬት ዳይሬክተር አቶ አበበ ተምትሜ በበኩላቸው በክልሉ በጤናው ዘርፍ ከፍተኛ ውድመት መድረሱን ገልጸው ከመንግስት ባሻገር ረጅ ግለሰቦችና ድርጅቶች በሚያደርጉት እገዛ አብዛኛዎቹ በከፊል አገልግሎት መጀመራቸውን አንስተዋል።
40 ሆስፒታሎች፣ 453 ጤና ጣቢያዎችና 1850 ጤና ኬላዎች ላለፉት 4ና 5 ወራት አገልግሎት እየሰጡ አልነበረም። ምክንያቱም ተዘርፈዋል፣ ወድመዋል፣ ከጥቅም ውጭ ሆነዋል ማለት ነው። የወደመውን ንብረት እንደ አጠቃላይ እኛ እንደ ክልል ስንሰራው ወደ 13.8 ቢሊዮን ይደርሳል። የኢትዮጵያ ጤና አጠባበቅ ማህበር ይህን የመልሶ ማቋቋሙን እንደ አንድ አጋር እንደ አንድ ባለቤት ወስደው በዛ መሰረት ድጋፍ እያደረጉን ስለሆነ የትልቅ ነው። ይህ ድጋፋቸውም ተጠናክሮ ይቀጥላል የሚል እምነት አለ።
ከዓለም ባንክ በተገኘ የገንዘብ ድጋፍ 12 የሕዝብና 12 የጋራ መጸዳጃ ቤቶችን አስገንብቶ ለአገልግሎት ዝግጁ ማድረጉን በባህር ዳር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት አስታወቀ። የመጸዳጃ ቤቶቹ መገንባት በየቦታው መጸዳዳትን በመቀነስ ለከተማዋ ጽዳትና ውበት መጠበቅ የጎላ አስተዋጽኦ እንዳለውም ተገልጿል። አዲሱ ዳዊት ተጨማሪውን ይነግረናል።
በባህር ዳር ከተማ ከ600 ሺህ ሕዝብ በላይ ይኖራል ተብሎ ይገመታል። ነገር ግን ይህን የሕዝብ ብዛት የሚመጥን የሕዝብና የጋራ መጸዳጃ ቤቶች የሉም። በዚህም ምክንያት በየቦታው መጸዳዳት የተለመደ ነው። ይህም የከተማዋን ጽዳትና ውበት በማጠልሸት ረገድ ትልቅ አሉታዊ ተጽዕኖ አለው። የባህር ዳር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት ይህን ችግር በመቅረፍ ከተማዋ የተሟላ ጽዳትና ውበት እንዲኖራት ከዓለም ባንክ ባገኘው የገንዘብ ድጋፍ 12 የሕዝብና 12 የጋራ መጸዳጃ ቤቶችን አስገንብቶ ለአገልግሎት ዝግጁ አድርጓል። ይህ ተግባርም የሚበረታታ መሆኑን የከተማዋ ነዋሪዎች ይገልጻሉ።
ሰው በሚፈልግበት ጊዜ ይጸዳዳል። እዚያው ሳለ ደግሞ ንጽህናውንም ይጠብቃል፣ ውሃም በመኖሩ ማለት ነው። ይሄ ደግሞ ጽዳትን ከመጠበቅ አኳያ አንደኛ ለጤንነት በጣም መሰረታዊ ነገር ነው። ሁለተኛ ደግሞ ለከተማዋም ጽዳትና ውበትም ደግሞ ወሳኝና ትልቅ ተግባር ነው።
ያው እዚህ ጫካ ውስጥ ባለው ነገር ውስጥ ነበረ የምንጠቀም የነበረ። ከዛ ውጭ አሁን ደግሞ ይሄ ውሃ ፍሳሽና የውጭ ድርጅት ተብሎ ይህቺ ነገር ተጀምረልናለች። ግዴታ ራሳችን ጠብቀን የግዴታ እንደ ራሳችን አድርገን ተንከባክበን ማየት አለብን።
የህዝብና የጋራ መጸዳጃ ቤቶች ቶሎ ለብልሽት መዳረግና ዘላቂ አገልግሎት አለመስጠት የቆየ ችግር ነው የሚሉት አስተያየት ሰጪዎቹ ይህ ቀድሞ መፍትሄ ሊዘጋጅለት የሚገባ ጉዳይ ነው ብለዋል።
ባለቤት ያለመስጠት፣ ቀጣይነታቸውን ደግሞ ያለማረጋገጥ ችግሮች ይታያሉ። ከዚህ አኳያ አሁን ይሄ ለምሳሌ የተጀመረው ፕሮጀክት ውጤታማ ሆኖ ቀጣይነት እንዲኖረውና ህዝቡን በዘላቂነት እንዲያገለግል የመጀመሪያው ተግባር ባለቤት ሊኖረው ይገባል። በባለቤትነት የሚይዘው አካል ይኖራል። ባለቤት ካለው ደግሞ በአግባቡ አገልግሎት እንዲሰጥ ይደረጋል።
የባህር ዳር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ይርጋ አለሙ ተገንብተው አገልግሎት ለመስጠት ዝግጁ የሆኑ የጋራና የህዝብ መጸዳጃ ቤቶች በተቻለ መጠን የተሟላ አገልግሎት እንዲሰጡ ተደርገው የተገነቡ ናቸው ብለዋል።
ከመጸዳጃ ቤት ጋርና ፍሳሽ የሚደፋበትን ቦታ ዘመናዊ ለማድረግ በዓለም ባንክ ባገኘነው በጀት የመጸዳጃ ቤት ስራዎችን ለመጀመሪያ ጊዜ ነው እየሰራን ያለ ነው። ወደ 24 የሚደርሱ መጸዳጃ ቤቶች ናቸው አሁን እየተገነቡ ያሉ፣ almost አልቀዋል 24ቱም። ከ24ቱ ውስጥ 12ቱ የህዝብ መጸዳጃ ቤቶች ወይም public toilet የምንላቸው ናቸው። እነዚህ 12ቱ የህዝብ መጸዳጃ ቤቶች ራሳቸውን የቻሉ ግቢ ያላቸው፣ በጽዳት በክፍያ ላይ የተመሰረተ አገልግሎት እንዲሰጡ ነው የሚደረገው። የሻወር አገልግሎት ይሰጣሉ፣ የመጸዳጃ ቤት አገልግሎት ይሰጣሉ። ለአካል ጉዳተኞች፣ ለሴቶች ተብሎ በተለያየ መልክ በተሻለ ዲዛይን የተሰሩ ናቸው። መጸዳጃ ቤት የሌላቸው ብዙ ሰዎች አሉ። ለነዛ ማህበረሰቦችን ደግሞ በመለየት በተለይ የገበያ ቦታዎች ላይ እንደዚህ በጣም የድሃ ድሃ ያለባቸው ቦታዎች ላይ ደግሞ 12 የጋራ መጸዳጃ ቤቶችን ገንብተናል። እነዚህ መጸዳጃ ቤቶቹ ለዛው ላለው አካባቢ ማህበረሰብ በኮሚቴ አዋቅረን ራሳቸው እያጸዱ ጽዳቱን እየጠበቁ የሚጠቀሙባቸው ናቸው።
አገልግሎታቸው ዘላቂነት ያለው እንዲሆን ለማድረግም የቅድመ ዝግጅት ተግባራት ተከውነዋል ብለዋል አቶ ይርጋም።
ገቢ የሚያስገኙ ናቸው። በክፍያ ላይ የተመሰረተ ነው የሚሆነው። አንደኛ የስራ እድል እንፈጥራለን፣ በተለይ ጥቃቅን ለተደራጁ። ከዛ ውጭ የሚገኘው ገቢም ከምናገኘው ገቢ ደግሞ የተሻለ ሌላ መጸዳጃ ቤት ለመገንባት የሚያገለግልም እናደርጋለን ነው እና ከዛ ውጭ ግን መጸዳጃ ቤቶች ሁላችንም sense እንደምናደርጋቸው ሽታ ያላቸው መጥፎ ቦታ መሆን የለባቸውም እና አሁን በተሻለ መልክ ሽታ የሌላቸው ንጹህ አካባቢ ተፈጥሮ ውሃን በበቂ ሁኔታ ያላቸው ሮቶም ጭምር የተገጠመላቸው ናቸው። ሻይ ቡናም እዛው ወጣቶቹ ሻይ ቡና እንዲሰጡ ሱቅም ጭምር አላቸው። በተለይ ከጽዳት ጋር የሚያገለግሉ ሳሙና፣ ሌሎችም ነገሮችንም ሱቅም ሽጠው ያው ገቢ እንዲያገኙ በማድረግ አካባቢ ያ የመጸዳጃ public toilet የምንለው ጽዳቱን ጠብቀው የመዝናኛም ጭምር component እንዲኖረው ተደርጎ የተሰራ ነው።
በቀጣይም የህዝብና የጋራ መጸዳጃ ቤቶችን በባህር ዳር ከተማ በብዛት ለመገንባት ጥረት እየተደረገ መሆኑን የገለጹት አቶ ይርጋ በቅርቡ 10 የህዝብ መጸዳጃ ቤቶችን ግንባታ አስጀምረናል ብለዋል።
በ2010 ዓ.ም ይጠናቀቃል ተብሎ በአባይ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የተገነባው የንጹህ መጠጥ ውሃ ፕሮጀክት ስራ ባለመጀመሩ መቸገራቸውን በደቡብ ጎንደር ዞን ደራ ወረዳ የገላውዲዮስ ንዑስ ከተማ ነዋሪዎች ተናገሩ። ፕሮጀክቱ ተጠናቆ አገልግሎት እንዲሰጣቸው ነዋሪዎቹ ጠይቀዋል። አባይ ኮንስትራክሽን ማህበር በበኩሉ ፕሮጀክቱን ገንብቶ ከጨረሰ በኋላ ርክክብ ለመፈጸም ሲሞክር ውሃውን ወደ ተጠቃሚዎቹ የሚገፋው ፓምፕ በመበላሸቱ ህብረተሰቡን ተጠቃሚ ማድረግ እንዳልቻለ ገልጾ ለተፈጠረው ችግር መፍትሄ ለመስጠት ጥረት እያደረገ መሆኑን አስታውቋል። ለዋሴ ባዬ ዘገባ እያዩ መለሰ።
ወይዘሮ አበቡ ወንድም በደቡብ ጎንደር ዞን ደራ ወረዳ የገላውዲዮስ ንዑስ ከተማ ነዋሪ ናቸው። ከበርካታ የቤት ስራቸው መካከል አንዱ በቤት ውስጥ የንጹህ መጠጥ ውሃ አቅርቦት እንዲኖር ማድረግ ነው። እናም ይህንን ለማሳካት ቀን በቀትር ጠዋት በውርጭ ወንዝ ወርደው ውሃ መቅዳት የግድ ይላቸዋል። በተለይ አርብና ሰኞ ረጅም መንገድ መጓዝ ብቻ ሳይሆን ውሃውን ለማግኘት የሚጠብቁት ወረፋ ሌላው አሰልቺ ሁኔታ ሆኖባቸዋል።
ጫና ያለብን ያቅተናል። አሁን እኔ እያቃተኝ ነው የመጣው፣ እየደከመኝ ነው የመጣው። ግድ ሆኖብኝ ነው እንጂ ከዚህ በላይ አሁን ድስት ጥጄ እንደው ድስቱ ያርብኛል። ምጣድ ልጥድ አስቤ እንደሆነ ጊዜ ይሄድብኛል። ጊዜያችን አይቆጠብም፣ ጉልበታችን አይቆጠብም።
አይ አሁን ከድሮ ይልቅ የአሁኑ የስነ ልቦናችን ተጎድቷል። ደስታ ሰምተን ጅል ነገር በማየታችን ስነ ልቦናችን ተጎድቶ ቦኖ ቆሞ በመቅረቱ ምክንያት ሁለንተናችን አተን ውዝግብ ውስጥ ገብተን ነው አሁን ያለነ።
ይህንን የነ ወይዘሮ አበቡንና መሰሎቻቸውን ችግር ለመቅረፍ የአማራ ክልል ውሃና ኢነርጂ ቢሮ በ10.5 ሚሊዮን ብር በመመደብ በአባይ ኮንስትራክሽን ኃላፊነቱ የተወሰነ የግል ኩባንያ ተቋራጭነት በላሊበላ ጥናትና ዲዛይን ስራዎች ድርጅት አማካሪነት የንጹህ መጠጥ ውሃ ፕሮጀክት እንዲገነባ ቢያደርግም ፕሮጀክቱ አገልግሎት እየሰጠ አይደለም። ፕሮጀክቱ በአካባቢው ለሚገኙ የጤናና የትምህርት ተቋማትን ጨምሮ ከ8000 በላይ የህብረተሰብ ክፍሎችን ተጠቃሚ ያደርጋል ተብሎ የታሰበም ነበር። ይህ የውሃ ፕሮጀክት በ2008 ዓ.ም ተጀምሮ በ2010 ዓ.ም ለማጠናቀቅ ውል ቢያዝም በችግሮች ምክንያት እስከ 2012 ድረስ ተጓቶ ተጠናቋል።
ያም ሆኖ ግን የተገጠመለት የውሃ መግፊያ ፓምፕ ውሃ መግፋት ባለመቻሉ ምክንያት ርክክብ ሳይደረግበት ለህብረተሰቡም አገልግሎት ሳይሰጥ 3 ዓመታትን አሳልፏል። በአካባቢው የውሃ አቅርቦት ባለመኖሩ ምክንያት ጤና ጣቢያዎች ስራቸውን በአግባቡ እንዳያከናውኑ እንቅፋት ሆኖባቸዋል።
ውሃ በመታጣቱ አሁን ደም የተነካኩ ነገሮች ዝም ብለው ይወድቁና ያንን በምን እንደምናጽበው በጣም ችግር ነው የሚሆንብን። እዚያ ደግሞ አልፈን ሄደን መዋለጃ ክፍል ላይ በጣም እናቶች እንደወለዱ ደም ይፈሳል። ያንን ደም መታጠቢያ ውሃ ያስፈልጋል። በዚያን ጊዜ ውሃ ያቋርጥና በቃ ደም እንደተነካካ ሰዎቹ ለማለፍ ራሱ እየተሳቀቁ ነው የሚያልፉት።
የደራ ወረዳ ውሃና ኢነርጂ ጽሕፈት ቤት ኃላፊ ዘይኑ ኢሳ ችግሩ መኖሩን አምነው ምክንያቱን ገልጸዋል።
ከ booster ኡ ወደ ታንከሩ ሊወስድ የሚችለው የውሃ ግፊት መጠን 4 ሊትር per second ነበር። ፓምፑ ግን እየገፋ የተገኘው 2.2 ሊትር አካባቢ ነው። ስለዚህ በዚህ ምክንያት የመግፋት አቅምና የውሃውን discharge መሸከም ስላልቻለ ሌላ ፓምፕ ተቀይሮ አገልግሎት ላይ ስራ መዋል እንዳለበት ውሃ ቢሮ እውቅና ወስዶ በዛ ልክ ሄደ። አባይ ኮንስትራክሽን ግዢ ፈጽሞ እንዲተክል በተደጋጋሚ እንግዲህ ውሃ ቢሮ ሲጠይቅ ቆይቷል። ወረዳው ሲጠይቅ ቆይቷል። ለምን አገልግሎት አልሰጠን የሚሉ ጥያቄዎች ሲቀርቡ ቆይቷል። እስካሁን ምላሽ አልተሰጠውም።
የንጹህ መጠጥ ውሃውን ፕሮጀክት በበላይነት የሚቆጣጠረውና ስራው በወቅቱ ተጠናቆ ርክክብ እንዲፈጸምበት የሚያደርገው የአማራ ክልል ውሃና ኢነርጂ ቢሮን ለምን ኃላፊነቱን በአግባቡ አልተወጣም ብለን ለጠየቅናቸው የሚከተለውን መልስ ሰጥተውናል።
ፓምፕም ለመግጠም ተሞክሮ ያም የባሰ submersible pump ያልኩ ውሃ ውስጥ የሚገባ ማለት ነው። ውሃውን እንትን በሆነ store ተደርጎ ከዛ ፓምፕ እንዲያደርግ ሁሉ አማራጭ ተደርጎ ግን በዚህኛው በውሉ መሰረት ይሄኛውን ፓምፕ እንዲፈልጉ ብዙ ጊዜ ደብዳቤ ጽፈናል። እስካሁንም እየጻፍን ነው በየጊዜው፣ ግን progress ኡንም ምን ላይ እንደደረሱ እየጠየቅን ነው።
የፕሮጀክቱን ጨረታ አሸንፎ ግንባታውን ያከናወነው የአባይ ኮንስትራክሽን አክሲዮን ኩባንያ በበኩሉ የውሃ መግፊያ ፓምፕ በገበያ ላይ ማግኘት ባለመቻሉ ምክንያት የዘገየ መሆኑን ገልጾ ችግሩን ለመፍታት ጥረት እያደረገ መሆኑን አስረድቷል።
አማካሪ ድርጅቱም ገበያ ላይ እንደዚሁ በተመሳሳይ ልኮ ገበያ ላይ አጣን ብለን ስንነግረው ላሊበላ አጣን እነዚህ ማግኘት አልቻለም ገበያ ላይ ስንለው አማካሪ ድርጅቱም የራሱን ባለሙያ አዋቅሮ ግዢ ልኮ አዲስ አበባ ላይ አስጠንቶ ማግኘት አልቻለም። Out of stock አስመጥቶ መጣ እሱ አማካሪ ድርጅቱ then የሚመለከተው ማን ነው? ውሃ ቢሮ ነው። ውሃ ቢሮ የጠየቅነውን ፓምፕ አስገቡትና እሱን ወደ ተግባር ይግባ ቢለን ኖሮ እሱን ገዝተን አግብተን immediately አገልግሎት መስጠት ይችል ነበር ፕሮጀክቱ። እሱ ማድረግ አልቻለም። እሱን ሳይሆን በዲዛይኑ ላይ የተቀመጠውን ራሱን surface ፓምፑን አምጧለን። አሁን ገበያ ላይ ባለሙያዎቹ ገብተው still አዲስ አበባ ነው ያሉት፣ እየፈለግን ነው። እሱን ታገኘን immediately አምጥተን functional ማድረግ ነው ፕሮጀክቱን። ፓምፖቹ ተተገኙ አሁንም ዛሬ ነገ አንልም። ልጆቹ አዲስ አበባ ነው ያሉት። Immediately አምጥተን installation ኑን ሰርተን አገልግሎት እንዲሰጥ ማድረግ እንችላለን።
የአካባቢው ነዋሪዎች ይህ የንጹህ መጠጥ ውሃ ፕሮጀክት በቅርብ ተጠናቆ አገልግሎት እንደሚያገኙ ተስፋ አድርገዋል።